ሰላም ጤና ይስጥልን። ከኦሮሚያ ሚዲያ ኔትወርክ የቀጥታ ስርጭት ዕለታዊ ዜና ይዤ ቀርቤያለሁ። ደጀኔ ጉተማ ነኝ። ለነገ ሐሙስ ተጠርቶ የነበረው ኦሮሚያ አቀፍ ህዝባዊ የተቃውሞ ሰልፍ ለሌላ ጊዜ መተላለፉን ቄሮ የኦሮሚያ ወጣቶች አስታወቁም። የህዝባዊ ተቃውሞ ሰልፉ ዓላማ አጋዚ መራሹ የሶማሌ ክልል ልዩ ፖሊስ በኦሮሚያ ላይ የከፈተውን ወረራና የጅምላ ግድያ ለመቃወም መሆኑን ቄሮ የኦሮሞ ወጣቶች ገልጸዋል። ህዝባዊ ተቃውሞ ከተጠራ በኋላ ሁኔታዎች በአፋጣኝ መቀየራቸውን የገለጸው የቄሮ መግለጫ የወያኔ መንግስት በድንበር አካባቢ የከፈተው ወረራ ባለመሳካቱ በአንዳንድ ከተሞች የሶማሌንና የኦሮሞን ህዝቦች ለማጋጨትና ለማፈናቀል መጠነ ሰፊ ዘመቻ እያካሄደ መሆኑን አብራርቷል። ስርዓቱ ሰርጎ ገቦችን ጭምር አስገብቶ ግጭት መፍጠሩን የገለጸው የቄሮ መግለጫ በዚህ አይነት ሁኔታ ውስጥ ነገ ሰላማዊ ሰልፍ ማካሄድ ለስርዓቱ እኩይ ዓላማ ሌላ እድል መስጠት ነው ብለዋል። በሶማሌ ክልል ቶግ ወጫሌ ተብሎ በሚጠራ አካባቢ የሚኖሩ የኦሮሞ ተወላጆች በአጋዚ መራሹ ልዩ ኃይልና በህዝባዊ ወያኔ ሓርነት ትግራይ የጸጥታ ኃይሎች ከፍተኛ በደልና ሰቆቃ የደረሰባቸው መሆኑን ገለጹ። በአጋዚ መራሹ የሶማሌ ክልል ልዩ ፖሊስና በህዝባዊ ወያኔ ሓርነት ትግራይ ሰላዮች ወከባ እየደረሰብን ነው ያሉት የወጫሌ ነዋሪዎች በአካባቢው ከሚኖሩ በርካታ የኦሮሞ ተወላጆች መካከል አብዛኞቹ ጋጋ ወደ ተባለው ወታደራዊ ካምፕ ውስጥ ለመጠለል መገደዳቸውንም ተናግረዋል። የአጋዚ ወታደሮችና የልዩ ፖሊስ አባላት የቤት ለቤት ፍተሻ ያካሂዳሉ፣ ንብረት ይዘርፋሉ፣ ዜጎችን ይዘው ይሰውራሉ ሲሉ ቶግ ወጫሌ ውስጥ የሚኖሩ የኦሮሞ ተወላጆች አብራርተዋል። ወደ ኦሮሚያ የሚመለሱበትን መንገድና ዘዴ ማጣታቸውን የተናገሩት በሶማሌ ክልል ውስጥ የሚኖሩ የኦሮሞ ተወላጆች በወታደራዊ ካምፕ ለተጠለሉ ወገኖች የጸጥታ ኃይሎቹ ነገ ዛሬ ትመለሳላችሁ እያሉ በማጉላላት ላይ ይገኛሉ ብለዋል። በኦፒዲዮ የሚመራው የኦሮሚያ ክልላዊ መንግስት ችግራቸውን ለመፍታት ያደረገው ጥረት አለመኖሩን የገለጹት እነኚህ የኦሮሞ ተወላጆች በመላው ዓለም የሚኖሩ ሰላም ወዳድ ዜጎች ሁሉ ከአጋዚ መራሹ ታጣቂ ኃይል እንድታደጋቸው ጠይቀዋል። በኦሮሞና በሶማሌ ወዳጅ ህዝቦች መካከል ችግር የለም ያሉት እነኚህ የኦሮሞ ተወላጆች በሁለቱ ህዝቦች መካከል ልዩነት ለመፍጠር ስውርና ግልጽ ግድያዎችን እያካሄደ ያለው በአጋዚ የሚመራው የሶማሌ ክልል ልዩ ፖሊስ መሆኑንም ተናግረዋል። በመቀጠልም የኦሮሞና የሶማሌ ወዳጅ ህዝቦች በወያኔ መንግስት የተጠነሰሰውን የግጭትና የከፋፍለ ግዛ ፖሊሲን በጋራ እንዲመክቱም ጠይቀዋል። በምስራቅ ሐረርጌ ዞን ጎሮ ጉቱ ወረዳ ከራሚሌ ከተማ ነዋሪዎች የአጋዚ መራሹን ልዩ ፖሊስ ወረራ በመቃወም ዛሬ የተቃውሞ ሰልፍ ማካሄዳቸውን ምንጮች ከስፍራው ገለጹ። በሰላማዊ የተቃውሞ ሰልፉ ላይ የኦሮሚያ ድንበር ይከበር፣ አጋዚ መራሹ ወራሪ ኃይል ኦሮሚያን ለቆ ይውጣ፣ እነ ዶክተር መረራ ጉዲና፣ አቶ በቀለ ገርባ፣ ደጀኔ ጣፋ፣ አዲሱ ቡላላን ጨምሮ ሌሎች የፖለቲካ እስረኞች ያለ አንዳች ቅድመ ሁኔታ በአስቸኳይ ይፈቱ የሚሉና ሌሎች መፈክሮችን አሰምተዋል። ሰላማዊ የተቃውሞ ሰልፉን ተከትሎ የወያኔው የመከላከያ ሰራዊት በወሰደው እርምጃ አንድ ወጣት ተሰውቷል። ቢያንስ ከ6 የሚበልጡ ሰልፈኞች ቆስሏል። የወያኔው የመከላከያ ሰራዊት ወደ ሰልፉ ተጉዞ እርምጃ የወሰደው የሲቪል መኪና በመጠቀም መሆኑም ተገልጸዋል። የጸጥታ ኃይሎቹ በርካታ ሰዎችንም አስረዋል። የጎሮ ጉቱ ከተማ ካራሚሌ በጦር ሰራዊትና በፖሊሶች ተወራለች ያሉት የከተማዋ ነዋሪዎች ጫናና ግድያ ቢበዛም ትግላቸው እስከ ነጻነት ቀጣይ መሆኑን አብራርተዋል። በውስጥና በውጭ ሀገሮች የሚገኙ ዜጎችም ከጎናቸው በአስቸኳይ እንዲሰለፉና የዜግነት ግዴታቸውን እንዲወጡ ጠይቋል። በተመሳሳይ ሁኔታ በምስራቅ ሐረርጌ ዞን ጉራዋ ወረዳ ልዩ ስሙ ላፍቶ ጉራዋ ተብሎ በሚጠራ አካባቢ ዛሬ ህዝባዊ የተቃውሞ ሰልፍ መካሄዱም ታውቋል። በዛሬ ዕለት በዚሁ በምስራቅ ሐረርጌ ዞን ባብሌ ወረዳ ባብሌ ከተማ አጋዚ መራሹ የወያኔ ልዩ ታጣቂ ኃይል በኦሮሚያ ላይ እያካሄደ ያለውን መጠነ ሰፊ ወረራ አውግዟል። በሰላማዊ ሰልፍ ወራሪው ኃይል ኦሮሚያን ለቆ እንዲወጣና የፖለቲካ እስረኞች እንዲፈቱ በሰላማዊ ሰልፉ ላይ ማሰማታቸውን ካሰሟቸው መፈክሮች ለመረዳት ተችሏል። አድማጮቻችንና ተመልካቾቻችን ለዛሬ ያዘጋጀነው ዕለታዊው ዜና በዚሁ ተጠናቋል። ደጀኔ ጉተማ ነኝ። መልካም ቆይታ።